ከፓስፖርት ጋር በተያያዘ ያለው ችግር ሊቀረፍ እንዳልቻለ ሰምተናል። በዚህም ከሰራተኞች ጋር በሚሰሩ ህገወጥ ደላሎች ምክንያት አገልግሎት ፈላጊው ህዝብ አሁንም እየተንገላታ ነው ተብሏል። በሌላ በኩል ደግሞ ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ከሚደረገው ከፍተኛ የሆነ ጥረት ጎን ለጎን በተለያዩ ከተሞችም የአከራይ ተከራይ ምዝገባ መጀመሩን ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከፓስፖርት ጋር በተያያዘ ያለው ችግር ሊቀረፍ እንዳልቻለ ሰምተናል። በዚህም ከሰራተኞች ጋር በሚሰሩ ህገወጥ ደላሎች ምክንያት አገልግሎት ፈላጊው ህዝብ አሁንም እየተንገላታ ነው ተብሏል። በርካታ የህዝብ ቅሬታ ከሚቀርብባቸው የመንግስት መስሪያ ቤቶች አንዱ በሆነው በኢሚግሬሽንና የዜግነት አገልግሎት ኤጀንሲ በህገወጥ ደላላ ብር ተበላን የሚሉ ዜጎች አቤቱታ እያቀረቡ ይገኛሉ። የአስቸኳይ ፓስፖርት ላልተወሰነ ጊዜ አገልግሎት መሰጠት አቁሞ የነበረ መሆኑን ተከትሎ ህገወጥ ደላሎች ከውስጥ ሰው እንዳላቸው በማሳመንና ተጨማሪ ክፍያን ጭምር በማስከፈል የአገልግሎት ፈላጊውን ህብረተሰብ ብር በመብላት ላይ እንደሚገኙ ተጎጂዎቹ ተናግረዋል። እነዚህ ደላሎች ህገወጥ ስራቸውን በመስሪያ ቤቱ አካባቢ ሆነው መስራታቸው ደግሞ ህዝብን የበለጠ እንዲታለል አድርጎታል ይላሉ ቅሬታ አቅራቢዎቹ። የኢሚግሬሽንና ዜግነት አገልግሎት ኤጀንሲ የህዝብ ግንኙነት ዳይሬክተር ማስተዋል ገዳ ህብረተሰቡ በዋነኝነት እየተታለለ ያለው ፓስፖርቱን ለማግኘት ካለው ፍላጎት አንጻር በህገ ወጦች የሚባለውን በማመኑ ነው ይላሉ። ህገወጥ ስራ ከሚሰሩ ደላሎች ጋር በጋራ የሚሰሩ ሰራተኞች እንዳሉ ደርሰንበት ለህግ ተላልፈው እንዲሰጡ አድርገናልም ብለዋል። እነዚህ ህገወጥ ደላሎች በአብዛኛው ኢንተርኔት ቤት ያላቸው ናቸው የሚሉት ዳይሬክተሯ እነሱን የማገድ ስልጣን የለንም ሲሉ ጨምረው ተናግረዋል። ከመስሪያ ቤታችን ጋር የሚሰሩትንና ህገወጥ ሰራተኞችን በህብረተሰቡ ጥቆማ እንዲሁም ደግሞ በምርመራ በህግ አግባብ እንዲቀጡ መስሪያ ቤቱ ኃላፊነቱን እየተወጣ ነው ሲሉ ተናግረዋል። በሌላ በኩል ደግሞ ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ከሚደረገው ጥረት ጎን ለጎን በተለያዩ ከተሞች የአከራይ ተከራይ ምዝገባ መጀመሩን ሰምተናል። በአዲስ አበባ የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ኮሚቴ ተቋቁሞ እየተሰራ መሆኑንም ሰምተናል። በዚህም መሰረት ምዝገባውን ያላከናወኑ አከራይና ተከራዮች እየተመዘገቡ መሆኑ ታውቋል። ምዝገባው ለጊዜው በፈቃደኝነት ላይ የተመሰረተ መሆኑ የተገለጸ ሲሆን በቀጣይ በቅጣት ለማስመዝገብ እንደሚሰራም ሰምተናል። በአዲስ አበባ የተጀመረው የአከራይ ተከራይ ጉዳይ ወደ ተለያዩ ከተሞች እየተስፋፋ መሆኑንም ለማወቅ ችለናል። በዚህም መሰረት በተለያዩ የክልል ከተሞች የአከራይና ተከራይ ውል ምዝገባ መካሄድ መጀመሩ ታውቋል። የአከራይና ተከራይ ህጋዊ ውል ምዝገባ ለአንድ ወር እንደሚካሄድም ነው ያገኘነው መረጃ የሚያሳየው። በዚህም በህግ አግባብ የተዘጋጀ የመኖሪያ ቤት ኪራይ ውል ሰነድ፣ የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፈቃድ፣ ፓስፖርት፣ የጥብቅና ፈቃድና የዩኒቨርሲቲ ወይም የኮሌጅ ተማሪ ከሆኑ ደግሞ የታደሰ መታወቂያ ለምዝገባ እንደሚያስፈልጉ ተነግረዋል። በተጨማሪነትም የመኖሪያ ቤት ኪራይ ውሉ የሚመዘገበው በወኪል በኩል ከሆነ ህጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ፎቶኮፒ፣ አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ እንደሚያስፈልግም የደረሰን መረጃ ያሳያል። የይዞታ ማረጋገጫ ካርታ ወይም ሰነድ አልባ ይዞታዎች መሆኑን ከሚመለከተው አካል ማስረጃ ወይም በፍርድ አፈጻጸም የተሸጠ ንብረት ሰነድ፣ የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ ደግሞ የወራሽነት ማረጋገጫ ኦሪጂናልና ኮፒ ይዘው በአካል መቅረብ ያለባቸው መሆኑንና ምዝገባው በየወረዳው በስራ ሰዓት እንደሚካሄድ ተገልጿል። የመኖሪያ ቤት ኪራይ ውል ምዝገባውን በተቀመጠው ጊዜ ውስጥ ያላከናወኑ አከራይና ተከራዮች በቅጣት ወደ ውል ስርዓቱ እንዲገቡ የሚደረግ መሆኑም ታውቋል። ከአዲስ አበባ ቀጥሎ የተጀመረው ይህ የአከራይ ተከራይ ምዝገባ በሌሎች አካባቢዎችም ተጠናክሮ እንደሚቀጥል ሰምተናል። በሌላ በኩል ደግሞ ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ ዕቃዎችን ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ ብቻ መስተናገድ እንደሚችሉ መፍቀዱን ሰምተናል። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀ ሲሆን፣ በ2011 ዓ.ም በተደነገገው በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከለስ ማድረጉንም ነው የገለጸው። ይህ መመሪያ በአምራቾች ወደ ሀገር የሚገቡ ዕቃዎች ዋጋ በሚወሰንበት ወቅት የሚወስደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ መሆኑ ይታወቃል። ይህንን ተከትሎ በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ከኮሚሽኑ ከተጻፈው ደብዳቤ ለመረዳት የተቻለው። በ clearance ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚልም አምራቾች ዕቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱ ፈቅደዋል። ይህ ሰርኩላር አምራቾች፣ ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ ዕቃዎችን በቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክትን ለመስራት በግል ድርጅቶች የሚገቡ ዕቃዎች፣ የመንግስት የልማት ድርጅቶችና የፌዴራልና የክልል መንግስታት ተቋማትንም እንደሚመለከት ታውቋል። በሌላ በኩል ደግሞ በቤት ልማት ፕሮግራም 1 ሚሊዮን 500 ሺህ ቤቶች መገንባታቸውን ሰምተናል። በቀጣይም በግልና በመንግስት አጋርነት መርሃ ግብር ለሚሰሩ ቤቶች ትኩረት መሰጠቱን አውቀናል። ባለፉት 3 ዓመታት በቤት ልማት ፕሮግራም 1 ሚሊዮን 500 ሺህ ቤት መገንባታቸውን የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገልጸዋል። ሚኒስትሯ ከ1996 እስከ 2012 ዓ.ም ድረስ 380 ሺህ ቤቶች ብቻ መገንባታቸውን አስታውሰው፣ ባለፉት 5 ዓመታት ግን በቤት ልማት ፕሮግራም ስኬታማ ስራዎች መከናወናቸውን ገልጸዋል። የቤት ልማት ፕሮግራሙ በህብረት ስራ ማህበራትና በሪል ስቴት ጭምር የግልና የመንግስት አጋርነት መርሃ ግብሮችን በመንደፍ መከናወኑንም አብራርተዋል። በዚህም ባለፉት 3 ዓመታት 1.2 ሚሊዮን ቤቶችን ለመገንባት ታቅዶ 1 ሚሊዮን 500 ሺህ ቤቶችን መገንባት ተችሏል ብለዋል። ከተያዘው እቅድ አኳያ የተገኘ ውጤት አበረታች ቢሆንም ካለው የህዝብ ፍላጎት አንጻር ግን የበለጠ መስራት የሚጠይቅ ይሆናልም ነው ያሉት። በኮሪደር ልማትም ከደረጃ በታች ሆነው የተገነቡ አካባቢዎችን በጥራት በመገንባት እንዲሁም ደግሞ ለመኖሪያ ምቹ አካባቢዎችን በመፍጠር ስኬታማ ስራዎች መከናወናቸውን አስታውቀዋል። በከተሞች 74% ግንባታዎች ከደረጃ በታች መሆኑን ያነሱት ሚኒስትሯ የኮሪደር ልማት ስራው የከተሞችን ጥራትና ደረጃ እያሻሻለ ይገኛል ነው ያሉት። በቀጣይም በግልና በመንግስት አጋርነት መርሃ ግብር ለሚሰሩ ቤቶች ትኩረት መሰጠቱን አውቀናል። በመንግስትና በግል አጋርነት መርሃ ግብር መሰረት ከሚለሙ ቤቶች መካከል 70% ድርሻውን የግሉ ዘርፍ አልሚ የሚወስደው ሲሆን፣ 30% ደግሞ የአዲስ አበባ ከተማ አስተዳደር ድርሻ ሆኖ በተለያዩ አማራጮች ለነዋሪው የሚተላለፍ ይሆናል። በመንግስትና በግሉ ዘርፍ አጋርነት እየለሙ ባሉ ቤቶች በጋራ መኖሪያ ቤት በ40/60ና 20/80 መርሃ ግብር ተመዝግበው ቁጠባቸውን እያከናወኑ ያሉ ነዋሪዎች ተጠቃሚ የሚሆኑበት ሁኔታ እየታሰበበት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሰሞኑ ገልጸዋል። ይህ የቤት ልማት ግንባታ በፍጥነት መካሄድ እንዳለበት አሳስበው በግንባታው ሂደት የሚያጋጥሙ ተግዳሮቶችን ለመፍታትም የከተማው አስተዳደር አስፈላጊውን ድጋፍ ያደርጋል ሲሉ አክለዋል። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋይ ገበያ በርካታ ኩባንያዎችን ለማሳተፍ ማቀዱን ሰምተናል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ አስፈጻሚ አቶ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያገበያያቸውን ምርቶችና አገልግሎቶች አይነትን በቁጥር ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሴሞፋር ድረገጽ ዘግበዋል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚው መግለጻቸውንም ዘገባው አመላክተዋል። ትላልቅ የአክሲዮን ማህበራትንና በግል ይዞታ ስር የሚገኙትን ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ተብለው እንደሚጠበቁ ጠቁመው በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎችን በገበያው አማካኝነት የአክሲዮን ገበያውን እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሚገኝም ተናግረዋል። በሀገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎቹን ለመሸጥ የተመዘገበው ወጋገን ባንክ ብቻ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።